ማታ በጨረቃ ተው ልቤን ላክልኝ ማታ በጨረቃ፣ ቤቶች የተቆጡኝ የረሳሁ ዕቃ፣ ቤቶች የተቆጡኝ የረሳሁ ዕቃ፣ የጨረቃ ፈታይ የኮከብ አጠንጣኝ።
ሰላም ቤተሰብ፣ እንዴት እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። አብርሽ ማለት ነው ይህ ቪዲዮ ለቆ ከየት እንደለቀቀው አላውቅም። እኔም ከቲክቶክ ነው ያመጣሁት፣ ግን ማለት ነው ያቀናበሩት መቀነባበር በኢየሱስም በጣም የሚያሰቃችሁ ነው። ቤተሰብና የቪዲዮ like አድርጉት፣ ቆይ ያስገባላችኋለሁ እሱ በመጨረሻ ማለት ነው። እና አሁን የመጣሁት ለምንድን ነው comment ላይ የምትሳደቡ ሰዎች እውነት ለመናገር በስድብ ምንም ነገር አይገኝም። አዎ በውሸት እግዚአብሔር አትበሉ አላት። አራት ነጥብ በቃ አትበሉ። ከሆነ ሆነ፣ ካልሆነ አልሆነም። እግዚአብሔርን ድርቅ ያለ እግዚአብሔርን የምትሉት ነው እኔ የተናገርኩት። እና በውስጥ መስመር መታችሁ ምናምን ምናምን እኔ አልሰማም። እኔ አንዴ ከተናገርኩ ተናገርኩ። ከወደዳችሁ ውደዱ። መቼስ የሚያኖር ፈጣሪ ነው አይደል? ሰው አይኖርም እኮ በዚህ ምድር ላይ አይደለ እንዴ? እና እንደዛ ነው ያልኩት። Anyways አብርሽ የት ቦታ እንደቀረጹ ባላቅም ቲክቶክ ላይ በእነሱ account የለም። I don't know ወይም ኢንስትግራም ምናምን ሊሆን ይችላል። ኢንስትግራም ስለማልጠቀም ማለት ነው እኔ እና እንደዛ ነው እላችኋለሁ። አሜሪካ በምን ይኬዳል በህልም ተኝተ ምናምን የሚለውን አቀናብረውት አይቼ በጣም እያሳቁኝ ነበረ። እና ቤተሰብ እንግዲህ ለሁሉም ሰላም ያምጣ። ሩታ እርግዝና ሳታቅ እንትን አለችው ሳታጣጥም ያልኩት አዎ እውነቴን ነው። በውስጥ መስማችሁ አታሽቃብጡ። እኔን የምትሰድቡኝ እናንተ በቲክቶክ ሂዱ፣ እኔ በዩቱብ مافي مشكلة okay፣ ችግር የለም። ግን የሰው ልጅ ስድብን አያንጸውም። እኔ ስድብ ከሰደባችሁኝ more ይብስብኛል። እልህ ነው የሚይዘኝ በቃ የመጨረሻ ማለት ነው። በቃ እልህ። የሰው ልጅን ስብዕናውን አትንኩት፣ ሞራሉን አትንኩት። እኔ በምን አምናለሁ መሰላችሁ? ሰውን አልነካም። ከነኩኝ ግን ጥግ ድረስ በቃ እልህ እስከማስጨርስ ድረስ ነው የሚሄደው። ምክንያቱም ያም ሰው ነው፣ እኔም ሰው ነኝ፣ እሱም ሰው ናት። በቃ እንደዚህ የሚባል እንትን አለኝ እኔ ጋ ማለት ነው። የማንንም አልሰማም፣ አላስቀየም። መጀመሪያ ካስቀየምኳችሁ ግን በቃ አለቀ። መጥፎ ሰው ነኝ፣ መጥፎ ሰው። ሳትነኩኝ ግን አልነካም። ከነካችሁብኝ ግን ማንም በክብሩ የሚደራደር የለም። እኔ በክብሬ አልደራደርም። አዎ የምሬን ነው። እና አትሳደቡ ለማለት ነው ይሄና ሁሉ ወሬ እያወራሁ ያለሁት እና አታበሳጩ ማለት ነው አንዳንዶቻችሁ ማለት ነው። እና ደግሞ ሰው የፈለገውን ሀሳብ አስተያየት መስጠት መብቱ ነው። ሰህ ወለላ ይችላል ይችላል አይችልም ይችላል። እኔ የፈለኩትን ሀሳብ መስጠት እችላለሁ። ያ ሰው ሚዲያ እስከወጣበት ድረስ፣ ሚዲያ ወጥቶ ይወራብኝ ብሎ እስከመጣ ድረስ እኛም እንደ ሚዲያ ሰው የፈለግነው ነገር መስራት እንችላለን። By the way ማለት ነው። ግን የሆነ መንጣጣት ምናምኑ መጀመሪያ ከዛ ሰው ከመጣ ማለት ነው። እና የሰው ልጅ አክብሩት፣ ግን እንዳትፈሩት። ማርያምን አክብሩት። ከዛ በኋላ who are you ማን ነው እሱ? እናንተ ማን ናችሁ እንዴ የምትሳደቡት? እናንተ ማን ናችሁ? የእናንተ ጋር ያለው ምላስ እኛ ጋር የለም። አይ መልካም ተረጋጊ። በቃ مافي مشكلة خلاص።
አሜሪካ መቼ ይኬዳል?
በህልም ተኝተህ።